ግሸን ማርያም ክርስትና እናስነሳለን ብለው ተስለው ነው የወለዱኝ። በጣም ነው የምሳሳው ለአባቴ ማለት ነው። አይ አልጠገብኩትም። ቀን መውጣቱ ባይቀርም እንደው ዝም ብሎ ይህን ያህል ማልፋቱ ግን ያናድዳል። ፖለቲካ የስራ ዘርፍ ነው። በጣም important። አገር የሚባል ሀሳብ ይበልጥባቸዋል ከደም ይልቅ ማለት ነው። እና መጨረሻውም እንደዚህ ነው። መሻቆት፣ እኔ የኔ ምናምን የሚል መቦጫጨቅ ነው። ትዳር የምትሰሪበት ቦታ ነው እንጂ አልቆ የሚፈጠር ነገር አይደለም። የኢትዮጵያ ትንሣኤ በደንብ ይመጣል። በሱዳን cost ኢትዮጵያን ለመጥቀም ታስቦ አያውቅም። የራሷን ማታስነካ የሌላ ማትነካ። አባቴ ዛሬ ስድስተኛ ወሩ ነው እና በአጋጣሚ ማለት ነው ከእናንተ ጋር እንደተገናኘን ስድስተኛ ወሩ ነው። አባቴ በጣም የምወደው አባቴ ነው። በልጅነት አላሳደገኝም። ከቆየሁ በኋላ ነው ያገኘሁት እና ማለት በ life ኤ ውስጥ በጣም በጣም የሚገርመው ማለት በእሱና በእኔ እናቴ በጣም በጣም ጎበዝ ሴት ናት። ስለሱ ክፉ ነግራ አላሳደገችኝም፣ አብረው ባይሆኑም ማለት ነው። እና ፍጹም ክፉን አይደለም ፍቅራቸውን ነው ስሰማ ያደግኩት። እና በጣም የሚያደናግረኝ ነገር እኔ አባትነት ማለት አብሮ በማሳደግ ብቻ ሳይሆን ሰው ሲያስብልሽ ሲያስብሽ ሲያስብሽ ሲኖርም አንቺ ላይ ተጽዕኖ በጣም ብዙ ነው። እኔ ፍጹም እሱን ነው የምመስለው። ጓደኞቹ መንገድ ላይ ሲያገኙኝ እንዴ የሚሊዮን ልጅ ነህ አይደል ይሉኛል። እና በጣም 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 የሚገራርሙ ጊዜያት አሉን በእንትን ውስጥ እና እንድንገናኝ አይፈለግም ነበር። ብቻ ያው በቃ ጠባቸው አይነት ነው። ግን ለሰው እንትን የማይመስል እውነት የማይመስሉ ነገሮች አሉን በሱ። ምንድነው ሀሳቡ እኔን ይመራኝ ነበረ በጣም ሁኔታው ምናምንም የሚያና ስኳር በሽታ አለበት እና ጣቱ ላይ ያመዋል። እና እኔ ትምህርት ቤት ውስጥ ልጆች የሚያውቁኝ እንዲህ ሲይዝ ነው፣ እንዲህ ሲይዝ ነው ልጆቼ ያውቁኛል። እና ይሄ ልማዴ ነው። አባቴን አላቆምም እና እንዲህ ይይዛል። እና ካገኘሁት በኋላ የመጀመሪያ ቀን አባቴ እንደሆነ ፍጹም ፍጹም connect ያደረግኩት ሳላስበው ልክ እኩል እሱ ሲይዝ ነው የሚይዘው። ደነገጥኩ ማለት ነው። እና ይይዛል፣ እንደዚህ ይይዛል። እንትን technician ስለሆነ እዚህ ጋር ወቅቶት የስኳር አልድን ያለ ጣት አለችው እንደዚች ይይዛል። ሁሌ ድንዝዝ ይለዋል ማለት ነው። እና በቃ ደነገጥኩኝ ማለት ነው። ለምንድን ነው ይሄ ልማድ አላል ልክ በቃ ማስታወሻ ነው እንግዲህ እግዚአብሔር ወይ ማስታወሻ ሲያስቀምጥ ማለት ነው። I don't know ሚዲያ ላይ መባል አለበት የለበትም፣ ተረት ተረት ይመስላል አይመስልም አላቅም። አንድ ጊዜ ፒያሳ ሜዳው ላይ አሁን አድዋ ማዕከል የሚሰራበት ሜዳ ላይ እዛ ላይ ልጆች ሆነን ኳስ እየተጫወትን እና እንደዚህ ድብድብ ተነሳ ምናምንና ሲነሳ እኔ ብዙ ተደባዳቢም አይደለሁም አልሮጥም እና አይነኩኝምም አይደባደቡኝምም አልደባደብም እና ቆሜ እንደዛ እንደዛ ቆሜ በመሀል ቀስ እያልኩኝ ሲሄድ የሆነ ነገር ቆም ብዬ ከኋላ የሆነ ሰው እንደሚያየኝ አውቄ የሆነ ነገር ብቻ ትከሻዬ ነገር የሚባል ነገር ታውቂያለሽ፣ መለስ ብዬ አይቻለሁ። ማን እንደሆነ አላውቅም። ሩቅ ነው፣ ታክሲዎቹ ጋር ምናምን ነው እንግዲህ የሚሆነው ማለት ነው።
ከዛ በኋላ ካገኘሁት በኋላ ከብዙ ዓመት በኋላ አባቴ ተመሳሳይ ያቺን ነገር ለምንድን ነው ግን ያን ቀን የዞርከው ብሎ ጠየቀኝ። እና ያየኸኝ መስሎኝ ደንግጬ ሄጃለሁ አለኝ ማለት ነው። ሰባተኛ ነኝ ምንድን አጨናቅፏቸው ብሎ ብቻ በሰባተኛው ነው ግሸን ማርያም ተስለው የወለዱኝ። እኔ ግሸን ማርያም ክርስትና እናስነሳለን ብለው ተስለው ነው የወለዱኝ። እንደዛ ነው የተወለድኩት። በቃ ከዛ በቃ እኔ ጸናሁኝ። በቃ ከሚያማርሩት መካከል አይደለሁም። አብረው ቢኖሩ ምን እንደሚሆን አላውቅም። በማላውቀው ዓለም ውስጥ ማለት ነው። አብረው ቢኖሩ ኖሮ አብረው ቢያሳድጉ ኖሮ ነበረ ማለት እንደዚህ ምናምን ምናምን ብዬ ማውራት አልችልም። አብረው በመኖራቸው ውስጥ ያለ እንትን ግን ምንድነው በብዙ ቤተሰብ ስላደግኩኝ ማለት ነው። ከእናቴ ጋር በጣም ቤተሰብ ወዳድ ስለሆነች እንዲህ እንዲህ በጣም በብዙ አያቴ ቤት እንዲህ ምናምን ብዙ አድጌያለሁ። ግን ያው በቃ በህይወት struggle ውስጥ አሁን ቆም ብለሽ ስታስቢው አባቴ ያስፈልገኛል ባልኳቸው ሰዓቶች አሁን እኔ ለእኔ የማይገባኝ ግን ሳላገኘው እንዳገኘሁት የሚያስመሰክሩ በጣም ብዙ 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 ማለት ፍቅሩን ስላላሳጣ ብዙ ብዙ ነገሮች happen ያደርጋሉ። ልክ በቃ እውነት ነው ውሸት እስኪባል ድረስ። ስለዚህ ሰው መለያየት አለበት ብዬ አላምንም። ማለት ስለዛ ነገር ግን ባለመለያየታቸው ውስጥ ስለሚፈጠረው ነገር ግን ማለት ነው ብዙ ማለት አልችልም፣ ማላቀው ነገር ስለሆነ ማለት ነው። እና እነሱን blame አላደርግም፣ ምንም አላደርግም። በቃ እንኳን ደስ አሏቸው፣ በቃ እንኳን ያደረጉት፣ በቃ እንኳን የሆነ የራሱ የሆነ አላል በቃ ወይም ደግሞ curiosity ያንን ነገር ለመፍጠር በማሰብ ውስጥ እንደዛ አይነት አባትን imagine በማድረግ ውስጥ ምን በማድረግ ውስጥ ምን በማድረግ ውስጥ እኔ የተሰራሁትም ደግሞ ነገር አለ አይደል? በማጣት ውስጥም የመሰራት። አዎ፣ እኔ እሱን እንደ ጸጋ ነው የምወስደው። በቃ አለ አይደል? ለምን እኔ I meant to be like እንደዚህ እንደሆን ነው በቃ። ስለዚህ ማለት ባልሆነ ነገር አይደለ ተመልሼ እንዲህ ቢሆን ኖሮ ብዬ አላወራም ማለት ነው። እና በቃ የአባቱ ልጅ የሚባለውን ታውቂዋለሽ? እይም ከተባለ አቤትም ከተባለ የአባቱ ልጅ ነው። በቃ አባ ምን already physically ም እሱ ነው የሚመስለው። በጣም ብዙ ነገር ይመስላል። እሱ በጣም creative ሰው ነው። ስለዚህ ቴክኖሎጂ ላይ ምናምን ምናምን አላል ከቴሌቪዥን ከሬዲዮ ምናምን ጋር የተያያዙ ስራዎች ነበር የሚሰራው። So እነዛ እንደዚህ ማሽኖች ይሰራል ምናምን ምናምን፣ በጣም creative ሰው ነው። በቃ እና art ይወዳል ምናምን ፊልም እኔ ከዛ ማግኘት ከጀመርኩ በኋላ ነው ማለት ሲኒማ ኢትዮጵያ ምናምን አስገብቶኝ እኔን በቃ ፊልም አይቼ ሲወጣ እንዴት አየው ምናምን ምናምን እኔ አይቼዋለሁ። ቀድሞ አይቶታል ፊልሙ። እንደዚህ አይነት ሰው። በልጅነቴ ፊልም ራሱ እኔ ፊልምን የተማርኩት ቪዲዮ ቤት ነው። አንዱ ቪዲዮ ቤት ጀማል ቪዲዮ ቤት ይባላል። ጀማል ቪዲዮ ቤት የእሱ ጓደኛ ነው ጀማል። ፊልም ይወዳሉ፣ ግን ያ ቪዲዮ ቤት የከፈተውም ጀማል ቪዲዮ ቤት ነው። የእሱ ጓደኛ ስለሆነ ነው የገባሁት። በቃ ሁሉንም ፊልሞች የማየው ማለት ነው በነፃ አስበሽዋል። በር ላይ ቴኒስ አለ፣ ጆተኒ አለ፣ ሳትጫወቺ ግን ቪዲዮ ብቻ እንደዛ ነገር። በጣም ነው የምሳሳው ለአባቴ ማለት ነው። አይ አልጠገብኩትም። ሁሌ የሚጠገብ ሰው አይደለም። ሁሌ በጣም እና በቃ እሱ ለእኔ ያለውን ፍላጎት ግምት ወይም ደግሞ ለሀገሩ ያለው ፍቅር። አባቴ ማለት የሁለት አርበኞች ልጅ ነው። ፊታውራሪ በላቸው እምሩ ይባላሉ አያታችን። እንደገና ደግሞ ቀለመ ወርቅ ትባላለች አርበኛ፣ ስደተኛ አርበኛ ኡጋንዳ ድረስ ምናምን። ከዛ ሜዳሊያ ምናምን የእነሱ ሜዳሊያ አለኝ እኔ። ማለት እነ አገር ሲያቀኑ ከላይ ታች ሲሉ መከራቸውን ሲያዩ የኖሩ ሰዎች ማለት ነው። አንድ ቦታ እንኳን አልተቀመጡም።
አንዴ ናዝሬት፣ አንዴ ጎጃም፣ አንዴ ጋምቤላ እንደዚህ እንደዚህ ከሰሜን ደቡብ ከዛ ቡታጀራ እንዲህ እያሉ ማለት ነው አገር ግዛት እንዲህ እንዲህ እያደረጉ መከራቸውን ሲያዩ ማለት ያው አገር ሲያቀኑ የነበሩ ሐኪም ናቸው። ሐኪም ናቸው አያቴ። ሐኪም ፊታውራሪ በላቸው ይባላሉ። እና ምንድነው አባቴም ጋር ስታዩ ይሄ ስሜት አንድ በጣም ተጭኖ ነው፣ ሙሉ ሙሉ ተጭኖ ነው የሚመጣው። ሳገኘውም ከዚህ ስሜት ጋር ነው የማገኘው። በእናቴ በኩል ያለው ታሪክ ብዙ ጊዜ ስለተነገረ ማለት ነው። እና እነዚህ ሰዎች ማለት በጣም ለፍተው መከራቸውን አይተው የሰሩት ሀገር ነው። እና አሁን ላይ አሁን በተለይ በ ethnic የሆነው identity የለም፣ በዘር ላይ የተመሰረተ identity፣ እነዚህ ሰዎች ከሀገር ሀገር እየሄዱ አገር ሲያቀኑ ስለነበረ በደንብ ቀላቅለዋል፣ ተቀላቅለዋል። አሁን እኔ በጣም ቅልቅል ነው identity። እነዚህ ሰዎች ለምን አርፈው ስላልተቀመጡ ነው። አገር ሲሰሩ ስለኖሩ ማለት ነው ይቀላቀላሉ። በጣም ነው የሚቀላቀሉት። እና አገር የሚባል ሀሳብ ይበልጥባቸዋል ከደም ይልቅ ማለት ነው። የሰው ልጅ የሚባል ሀሳብ ይበልጣል ከአንድ ደም ይልቅ ማለት ነው። የሰው ልጅ ለሰው ልጅ የሚመች አገር መፍጠር ይበልጣል ለደሜ የሚመች አገር ከማለት። ለምን ለደሜ ስትይ selfish አለ፣ ራስ ወዳድነት፣ ራስን መለየት አለው። በጣም ይለያል። በጣም የሆነ አንድ እንግሊዛዊ ኢትዮጵያዊ መሆን ፈልጎ መጥቶ የእውነት በቃ እኔ ምናምን እኔ ራስታ አንድ ራስታ መጥቶ ማለት ነው ዛዮን በቃ ይሄ የተቀደሰ ምድር ነው ኢትዮጵያዊ መሆን እፈልጋለሁ ብሎ የመጣን ሰውዬ ኢትዮጵያዊ አይደለም የምትይው መንሽ አንቺ ስለ ኢትዮጵያ ምን ድረስ አስበሽ ነው አውቀሽ በቃ ማለት ያስብላል። ይሄን ሰውዬ መቀበል የምትችይው ግን በደም ሳታስቢ ነው፣ በሀሳብ ስታስቢ ነው። አገር ትልቅ አገር ይኖርሻል። ለምን ሰዎችን የሚያስተናግድ ሀሳብ ታገኛለሽ። ካለበለዚያ ሰዎች ሁሉ ሌሎች፣ አንቺ ደግሞ የሌለ የተለየሽ ፍጥረት እንደሆንሽ ታስቢያለሽ። ይሄ በጣም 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 ወይ inferiority ወይ superiority complex እዚህ ውስጥ ይገባብሻል። ወይ የበታችነት ወይ የበላይነት ወይም የመለየት እኔ የሚል በጣም የትም የማያደርስ እውነት ይመጣብሻል ማለት ይታገልሻል ያንን ነገር ለማድረግ ማለት ነው። እና እዛ ላይ identity ን እዛ ላይ ብቻ ለጥፎ ብቻ ማለት በጣም የሚለው ብቻ በጣም ማንም ሰው ሊኖረው ችግር የለውም ምልሽ። እኔ ስለ አባቴ የማወራው አሁን የአባቴ ልጅ ስለሆንኩ ነው። ግን አባቴ ስላጠፋ ግን ልክ ነው ግን ማለት ግን wrong። የሀገር ሁኔታ መሰረቱ ማለት ስሩም የሚታየኝ እኔ እዛ ሰፈር ነው። ምንድን ሰዎች ራሳቸውን ነኝ ብሎ የሚያስቡበት መንገድ የትም የማያደርስ መንገድና የትም የሚያደርስ መንገድን የመምረጥ ሂደት ነው አላለ። በጣም በጣም ጎጥ በጣም ጠቦ ያለ ሰው ሁሌ ለራሱም አይሆን ሰውም ያስቸግራል። ደግሞ አገርን የሚያክል ያለው ሰው ደግሞ ከዓለምም ማንም ሰው ቢመጣ እንግዳ ከሆነም ደግሞ ቤተሰብ ለማድረግ አይገደድም። ማለት ያንን ነገር ያንን አስተሳሰብ ማለት ይሄ ራዕይ የሌለው አገር አገር አይደለም ማለት ነው ይላል። ማለት በጣም ጠብብ ይላል፣ በጣም ጥብብ ይላል፣ ያስጨንቃል። እና መጨረሻውም እንደዚሁ ነው። መሻቆት፣ እኔ የኔ ምናምን የሚል መቦጫጨቅ ነው። እና ሰፋ ብሎ የሚያስብ ሀገር በጣም ያስፈልጋል። ስለ ሰው ልጅ የሚያስብ፣ ስለ ሰው ልጅ ደህንነት የሚያስብ፣ የመጀመሪያው ቀዳሚው ነገር የሰው ልጅ ደህንነት፣ የሰው ልጅ ታላቅነት፣ የሰው ልጅ መብት የተከበረበት ሀገር ከ ethnic ክብር በፊት አላለ። Ethnic አንድ የሆነ መንገድ ነው ሰው ራሱን identify የሚያደርግበት። ግን ሰውነት ግን ማንንም የሚያስማማ እውነት ነው። ማሬ የኔ ሚስት በደንብ ነው እኔ ላይ contribution አላት በሁሉም ነገር። ቤተሰብ የመመስረት ማለት Ideal ነገር ነው አይደል? ማለት ቤተሰብ እኮ ያስፈራል። መመስረት የሚለው ነገር በጣም የሚያስደነግጥ ነው፣ የሚያስፈራ ነገር ነው። ማለት አጎብዛኛለች። ምን ሆነሻል? ዝም ብሎ እንትን የሚባል አይደለም። ደግሞ በየነገሩ ጥንስስሽን ራሱ ጋኖ ነው ወይም ደግሞ ጋኖ ነሽ ጥንስስ ሲጠነስስብሽ ራሱ በጣም ይለያል። ምንድን የሆነ ሀሳብ ከእሷ ጋር discuss ሀሳብ ኖሮሽ የምታወሪያት የምታጫውቻት ማግኘት በጣም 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 ትልቅ ነገር ነው። እና እሷም ደግሞ ሲኖራት የምትረጃት እንዴት ነው ነገሩ ምናምን ብለሽ በጣም በጣም የመሰራት ትዳር የምትሰሪበት ቦታ ነው እንጂ አልቆ የሚፈጠር ነገር አይደለም። ሰውኛ Creative Hub ብሎ ነው የመሰረትነው። ምንድን ነው እኛ ስንሰራ በፊት ያስጨንቀን የነበረው አንዱ ማለት ነው የማይመች ቦታ ውስጥ ስንሰራ ሄደናል። So አሁን በተቻለ መጠን ለስራ የሚያመች ቦታ መፍጠር ነው ትልቁ አላማው። አሁን ሰውኛ Creative Hub ምን እና ለስራ እንዲመቸን ተደርጎ ነው ዲዛይን የተደረገው። እና ምንድነው የሚሰሩት ልጆች ከተለያየ አላል ጓደኞቻችን አዳዲስ የሆኑ እንዲሁም ደግሞ በማንኛውም ሰዓት መጥቶ ሰርቶ የሆነን ነገር ጨርሶ የሚሄዱ እንደዚህ እንደዚህ ሆኖ ነው የሚሆነው። ምንድን እርፍ ብሎ እንዲሰሩበት የሚያደርግ ነው። ምን መኝታ አለ፣ እዚሁ እንበላለን፣ እንጠጣለን፣ እንጫወታለን፣ እናነባለን፣ እንዲህ እንላለን፣ እንሰራለን። So እየሰራን እንማራለን፣ እየተማርን እንሰራለን የሚል የ academy form ያለው አላል ሰርተፍኬት አይሰጥም እንጂ ወይ እንደዚህ አይልም እንጂ ዋናው ነገር መሰራት የሚለው ነገር ልክ እንደዚሁ ማለት ነው። እየተማርን በደንብ ቶሎ እየተማርን እየሰራን እየሰራን እየተማርን እየሰራን እየተማርን እየሰራን እየተማርን የምንሄድበት አይነት ኢንስቲትዩት ነው ማለት ሰውኛ። አሁን ይሄ የሰውኛ Creative Hub focus በጣም በጣም focus አድርጎ የሚሰራባቸው ሁለት ቦታዎች አሉ። Writing እና መጻፍና produce ማድረግ ነው። ነገሩን ማዘጋጀትና መጻፍ ላይ ማለት ነው። ገዳይ ሳያረፋፍድ ላይ ስትሰራ ማለት የሄደችበትን ምክንያት በጣም እንትን ይለኛል ማለት እና የሰራችበትም ሁኔታ በጣም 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 ቆንጆ አድርጋ በቃ ጭርስ ልቅ ብሎ ጠብ ነው ያለው። ግን ፊልሙ የሚፈልግ ነበረ እንደዛ ያችን character በደንብ በደንብ ባትጫወተው በጣም ፊልሙ አይሞላም። Screen time ሟ ትንሽ ነው፣ ግን በጣም በጣም ቀለሟ ድምቅ ብሎ በደንብ ነው የሰራቻት በልኳ ማለት ነው። እና በጣም በጣም ያስደንቀኛል። ያቤጽ በጣም የሚገርም performance ነው፣ የሌለ ነው ማለት እንዲህ የሚያስብል በደንብ የሚያሳይ ማለት ነው የእሷን አቅም። በተረፈ ግን ቲያትሮች ላይ አሁን እኔ ራሴ አሁን አድዋ ላይ የሰራነው ቲያትር ላይ እሷ ባትሆን እንዴት እንደመሆኑ አላውቅም። አላል ልክ እኛ የአድዋን የምንሰራበት ሞዴል በአጭር ጊዜ ቶሎ መውጣት ያለባቸው ነገሮች ናቸው። አላት ግዙፍ ቲያትር ስለሆነ በጣም በቂ በጀት ስለሌለው በአጭር ጊዜ ውስጥ ትልቅ ቲያትር ማውጣት አለብሽ እና ትልቅ role እንደዛ አይነት role ማንም ማለት በሙሉ commitment ካልሆነ ማንም አይጫወተውም እና እንዴት እንዳኮራችኝ ልነግርሽ አልችልም። የሰራኋቸውን ፊልሞች እኔ አሁንም ሁሉንም የምወድበት የራሳቸው የራሳቸው ነገር አለ። ስለዚህ አሁን ይሄ አሁን ለምን ትወደዋለህ እንትንን ለምን ትወደዋለህ እንዲህ ሆኖ ቢባል አንድ ፊልም ላይ ቢወራ ስሜት ይሰጠኛል። More ለማውራት ይመቸኛል። አለ አይደለ? ከሁሉም ጋር የ experience አድርጌያለሁ የሆነ ነገር ማለት የማላቀውን ነገር ከ character ኦቹ ጋር በቃ የሆነ ኑሮ ኖሬያለሁ። ስለዚህ ያ ደስ ይላል። የኢትዮጵያ ትንሣኤ በደንብ ይመጣል ብዬ አምናለሁ። አዎ እንዳልሽው ማለት ብዙ ሰው ይለዋል፣ ምን ማለት ነው? ለኔ ከአባቶቻችንም ጀምሮ የመጣው ነገር ብዬ የማስበው ነገር የሰው ልጅ ክብር በጣም የከበረባት ሀገር ነው። ከሌላው ዓለም ምንም እስካሁን ኢትዮጵያ ያላት አንድ privilege አለ። እስካሁን ያልተነካ privilege፣ ዝም ብሎ በየጊዜው በየነገሩ ስለሚነገር ዘልቆን በደንብ አጣጥመነዋል ብዬ የማላስበው ወይም ደግሞ በጣም ብዙ ያጣጣሙት ሰዎችም አይ እንደው ዝም ብሎ በቃ ታኝኳል ነገሩ ዝም ብሎ ደብዝዟል ብለው የሚያስቡት ብዬ የማስበው፣ እኔም ማለት ምን ተብሎ እንደሚገለጽ የማይገባኝ ነገር፣ ዓለም ላይ የዓለም ሀገራት ካላቸው privilege መካከል ኢትዮጵያ ሁሉም ሀገር የራሱ የሆነ የሚሰጠው ለዓለም የሚሰጠው ነገር አለው። ኢትዮጵያ ልትሰጠው የምትችለው ምንድነው? ሰው በመገዛትና ባለመገዛት ውስጥ ብዙ አገር ኖሯል። ወይ ገዢ ነው ወይ ተገዢ ነው። ገዢም ሆነሽ ተገዢም ሆነሽ የሰውን ክብር አታውቂም። በአግባቡ እንኳን ወይ በአግባቡ የገዛ የሚባል ወይ በአግባቡ የተገዛ የሚባል ሀገር ካልተፈጠረ ማለት ነው። ስለዚህ ያ ነገር እኛ ጋር ዘልቋል ብዬ አላስብም። በደም ስራችን፣ በ genetics ኣችን፣ በአጥንታችን ምናምን ምናምን በጣም የገባብን አይመስለኝም። ለዛም ነው ማለት እንደ አድዋ አይነት እድል ያገኘ ነው። ለዛም ነው አይ እምቢ እንላለን ማለት እንደዚህ ብለን ምናምን የምንለው። አሁንም modern የሆነውን neo colonization ንም እስክንረዳው ይሆናል እንጂ ሳያጠፋን ከተረዳ ነው እንደምናስቆመው ይሰማኛል። ለምን ያ ልብ ሲኖርሽ የሚደረግ ነገር ነው። So ያን ልብ share ማድረግ፣ ያንን ልብ በደንብ አድርጎ ደግሞ በዛ ልብ ውስጥ የታጠረ የሰው ልጅ አውድ መፍጠር ማለት ነው የሚያስቀና ቦታ ያደርገዋል፣ ወይም ደግሞ እንደነሱ የሚያስብል ምልክት ነው የመሆን chance አለ። ለዓለምም የሚተርፍ ነገር ይኖራል። ያ የኢትዮጵያ ትንሣኤም የሚሆነው ዝም ብሎ እንደው እኛ እንደዚህ ባዶ አሸንፈን እንደዚህ እንደዚህ እኛ እንትን ብለን የሚለው ጉራው ሳይሆን ጥልቅ ነገሩ የሰው ልጅ ነፃነቱና ክብሩ ልሳኑ የተጠበቀለት space ይፈልጋል። ይሄንንም ሲያደርግ ሌላውን በመጉዳት አይደለም። በቃ በሱዳን cost ኢትዮጵያን ለመጥቀም ታስቦ አያውቅም። ለዛ ነው እንጂ ብዙ ነገር ነበር አላል በሌላ ሀገር cost ሳይሆን የሌላ ማትነካ ያሉ የራሷን ማታስነካ የሌላ ማትነካ የሚል የሀገር ባህል አለን የኖረ ማለት ነው። እነዚህ ባህሎች በደንብ ጸንተው ለሌላ ሀገርም ምልክት እስኪሆን ድረስ፣ አንድም ደግሞ ለእኛ መኖሪያ መተዳደሪያ እስኪሆን ድረስ እንትን ስንለው ማለት ነው። ስብዕናችን ሲመለስ ነው ብዬ የማስበው። የኢትዮጵያ ትንሣኤ መልካም ስብዕና ለሰው ልጅ የሚሰጥ መልካም ነውር፣ ኧረ ይሄ ነውሮቻችን በትክክል ሲከበሩ አለ አይደል? በቃ ወግ ማዕረግ ሲኖረን አላለ ነገሩ ወጋችንም ማዕረጋችንም ምንድነው ክብር ስንሰጠው አላለም ለማዋረድ ለምናምን የሚሞከሩ ወጎቻችን ማዕረጎቻችን አሉ። So እነሱንም ወግም ማዕረግም ክብርም ሰጥቶ መኖር ሲቻል የሚቻልበት ዘመን ይመስላል የኢትዮጵያ ትንሣኤ የሚባለው። ፖለቲካ አንድ የስራ መስክ ነው። እኔ አርቲስት ነኝ ወይም የስነ ጥበብ ባለሙያ ነኝ። በቃ የፖለቲካ ባለሙያ የሚባል የሆነ ባለሙያ ነው። እኔም ፖለቲከኛ ይሁን ግን አይ እንዲለኝ ግን አልፈልግም ማለት ነው። በቃ እኔ ሲቪል ነኝ። ከፈለገ እዚህ ጋር ሁለት ምርጫ ሊያስመርጠኝ ቢመጣ ዛሬ የኛውን መርጬ ነገ የኛውን እመርጣለሁ። ደስ ያለኝ ነው የምመርጠው። ብሳሳትም ችግር የለብኝም። አያገባኝም፣ አያገባውም።
በቃ ፖለቲካ እኔን በጣም ብዙ እኔ ብቻ እኔን አምልከኝ ሲለኝ ብቻ ነው እኔ በጣም በጣም አመልኩኝ የሚሉት ነገር አላቸው። አልወዱም ፖለቲከኞች ማለት ነው። ወይም ደግሞ የሆነ ጣዖት ስሩና አላለ ጣዖት ይሆናል። አመለካከታቸውን በጣም ያምኑትና ይወዱትና ምናምን ይሉትና የዓለም ፍጻሜ ነው ይሄ ነው ነገሩ ብለው ሲያስቀምጡት ብቻ ነው እኔ ፖለቲካ የማይስማማኝ። ከዛ ውጭ ግን ፖለቲካ የስራ ዘርፍ ነው። በጣም important፣ ለሀገር በጣም ወሳኝ ነገር ነው። ለምን መሪዎቻችን political understanding ሊኖራቸው ይገባል። ስለዚህ ያ የመምራት ጥበብ ነው፣ የመምራት ጥበብ ነው እና ፖለቲካን የማየው እንደዚህ ነው። ሁሉም ሰው ፖለቲከኛ መሆን አለበት ብዬ ግን አላምንም። አንዱም በሽታ የሆነው ሁሉም ሰው ፖለቲከኛ እንድንሆን መገደዱ ማለት የሀገር ነገር በጣም ያሳስባል። አንድነት ማለት ሁለት ሶስት ሆኖ በአንድ አንድ ማሰብ በጣም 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 ከአንድ ብርቱ ለአንድ ብርቱ ሁለት መድኃኒቱ የሚባለው ነገር በጣም በጣም ሊታሰብበት ይገባል። ያላየነው ነገር የሚመስለኝ እኔ ዓለም በጣም በተለያየ መንገድ ጥሎ እየሄደ ነው። እኛ ግን ነገራችን ሁሉ እዚሁ ለዚሁ እዚሁ ለዚሁ እዚሁ ለዚሁ እዚሁ ለዚሁ ሆኗል። ለትውልድም ለልጆቻችንም ይሁን ማለት ለዓለምም የምናበረክተው ምንም ሳይቀረን ወይም ደግሞ የደካ ማለት ቀን መውጣቱ ባይቀርም እንደው ዝም ብሎ ይህን ያህል ማልፋቱ ግን ያናድዳል። በጣም በጣም ዓለም የማርስ ላይ ስለማረፍ ያስባል ዛሬ አላል። ማርስ ላይ ርስት ለመውሰድ አንታርክቲካ ምናምን ምናምን ሄደው በረዶ ተከፋፍለው ጨርሰው አሁን ማርስ ላይ ቀድመው ርስት ለመከፋፈል ይሄዳሉ። አላል ምድር ስትጠብ እዛ ቤት ሊሰሩ ማለት ነው። በቃ ኢትዮጵያ የምትጠበን እንኳን መስሎ ከታየን ለምንድን ነው እኛ ጁፒተር ላይ ብንሄድ አይሻልም ወይ? ወይ ጁፒተር ላይ እናስፋፋለን ብለን ብናስብ አይሻልም ወይ? ያንን ማድረግ የምንችለው ግን ቁጭ ብለን ተዋደን አብሮ ለመስራት አብሮ ለመሆን ተደማምጦ ማለት ማሰብ ሲቻል ነው።